ምላስህን ነው የምንቆርጠው ብመጣ አሉ። ኤርፖርት ላይ ደግሞ ያደርጉ። አዎ፣ ምላስህን ነው የምንቆርጠው።
እድበን ይላጩልሃል።
በቀላል የሚወሰድ
የኔ አባት፣ በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር የኔ አባት፣ በእግዚአብሔር በቃ እኔ ለቅሶ አልፈልግም አባቴ። እኔ ደስ እንዲለዎት ነው የምፈልገው አባቴ። እሺ።
ከሰው ጉራሽ ሲለምኑ ማየት ከዚህ በላይ ምን ልብ የሚነካ ነገር አለ?
እኔ በሰላም ወደ ሀገሬ ልግባ፣ እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ
እንግዲህ እነዚህ ልጆች 12,000 ድርሃም መክፈል አለባቸው ወደ ሀገር ቤት ለመመለስ። ስትመጡ agreement ኣችሁ መጀመሪያ ማየት አለባችሁ። ዱባይ መታችሁ አይደለም agreement መፈረም ያለባችሁ። ተርበዋል። በአዲስ ዓመት በበዓል ቀን የሚበሉት አጥተው ተርበዋል። በጣም ባለፈው ሳምንት ላይ ኦማን ውስጥ ሞቶ የተገኘ ልጆች ምስል ወይም ደላሎች ተገርፈው ነው ይኋቸው ጀርባቸው ምን እንደመሰለ መጠበቅ እንደዚህ አይነት ስራዎች ነው። ታዲያ ይሄ ስራ ህይወታቸውን ያሳልፋሉ ወይ? ለምንድን ነው እንደዚህ አይነት risk የምንወስደው? በህጋዊ እግዚአብሔር ይስጣቸው። አንዳንድ ኢትዮጵያውያን ግን እየተሯሯጡ ነው። አሁንም ቢሆን ቤተሰቦቹን ለማግኘት የእነሱን ውሳኔ ሳንሰማ ምስሉንም ትክክለኛ ፊቱንም በ social media እንደዚህ ማውጣት ተገቢ ስላልሆነ ነው። ሰላም ጤና ይስጥልኝ ውድ የ Taste of Habesha YouTube channel ተከታታዮቻችን እንደምን ከርማችኋል? Taste of Habesha እንደተለመደው እንግዲህ የ reaction ቪዲዮዎችን ወደ እናንተ ይዘን ቀርበናል። በተለያዩ social media ዎች በቲክቶክ፣ በፌስቡክ፣ በኢንስታግራም በሳምንት ውስጥ ሲዘዋወሩ የነበሩ እንዲሁም ወደኋላ መለስ ብለን ደግሞ እናንተን ያዝናናሉ ያልናቸውን ቪዲዮዎች ወደ እናንተ ይዘን ከተፍ ብለናል። ታዲያ ቻናላችን subscribe ካላደረጋችሁ subscribe በማድረግ፣ ቪዲዮአችን ከወደዳችሁት like እና share በማድረግ፣ እንዲሁም በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቷን በማድረግ እንድታበረታቱን እንጠይቃለን። ፕሮግራማችን እነሆ ጀምረዋል። ወደ መጀመሪያ ቪዲዮአችን ስንሄድ ታዲያ ወደ 80ዎቹ ብሎም ወደ 90ዎቹ ሲያዝናኑን ከነበሩት ኮሜዲያን መካከል አንዱን ወደ እናንተ ይዘን ቀርበናል። እንግዲህ በሀገራችን የተለያዩ ኮሜዲያን እኛን ሲያዝናኑ በተለያየ ፕሮግራም ሲያቀርቡ ቆይተዋል። በተለይም ደግሞ በሕይወት ካጣናቸው ውስጥ እነ አለባቸው ተካ፣ እነ ተስፋዬ የሚጠቀሱ ናቸው። ታዲያ በ90ዎቹ መካከል እጅግ ሲያዝናናን የነበረው፣ እንደ አጋጣሚ ደግሞ ለአንድ ፕሮግራም አሜሪካ ገብቶ በዛው ከትሞ የቀረው ኮሜዲያን ክበበው ገዳ ለዛሬ ይዘንላችሁ ቀርበናል። ክበበው ገዳ እንግዲህ ለረጅም ዓመታት ከኢትዮጵያ በሄደበት እዛው ቀርቷል እና ለምንድን ነው የቀረው የሚለው የብዙዎቻችን ጥያቄ ነው። እንዲሁም ደግሞ ግልጽ የሆነ ምላሽ ያላገኘንለት ነው። ክበበው ገዳ ለስራ በአሜሪካ በሄደበት ለምን እንደቀረ አንደበት እንከታተለው፣ እንመልከተው።
ስራ ነበረኝ እዚህ። ስራ ስሰራ እንደውም አስታውሳለሁ ዳላስ ላይ የ Ethiopian community ስራ ነበረ። ቢያንስ አዳራሹ በጣም ትልቅ አዳራሽ ነበረ። ከ2000 ሰው በላይ ነበረ አዳራሹ ውስጥ። እና የዛን ጊዜ መለስ የሞተበት አካባቢ ነበረ፣ መለስ ዜናዊ። እና በመለስ ዜናዊ
ዲያስፖራው ደግሞ
ቀለድኩ። ስቀልድ ሰው ብሎ ሲስቅ እናንተ ሳቁ እኔ ሳቀቅ እና ሞራል ይዛሃል። አንዳንድ ጊዜ ውሻ ሲሮጡለት ሰው እኔ ደግሞ ሲስቁልኝ በጣም
ገባህበት
አልኩት። ከዛ በኋላ በጣም ብዙ ነገር በቃ ይደርሰኝ ጀመረ። ሰዎች ላይ እኔ ላይ ምላስህን ነው የምንቆርጠው ብመጣ አሉ። ኤርፖርት ላይ ደግሞ ያደርጉታል። ቀላል ነው ለነሱ የዛን ጊዜ።
እንኳን ምላስ ምን የማይቆርጡት አለ።
አዎ፣ ምላስህን ነው የምንቆርጠው።
እድበን ይላጩልሃል።
በቀላል መሄድ ወሰንኩኝ።
እንደው ቀልዱ ትዝ ይልሃል? ቀልዱ?
ቀልዱ ምን መሰለኝ፣ በመለስ ዜናዊ በመሞቱ ጊዜ እኔ ልክ እሱ አሁን ከዚህ ኤርፖርት ስገባ እኔ ለቅሶ ላይ አልነበርኩኝም እና እንደገባሁኝ ኤርፖርት ላይ አልሰማሁም እኮ፣ አልሰማሁም እኮ፣ ጭንቅላቴን ይዤ አልሰማሁም እኮ፣ አልሰማሁም እኮ ምናምን ስል በኋላ አንዱ ኢህአዴግ እንትን ፌዴራል ተገባ፣ ዋይ አንተ ጨምላቃ ምን አባትክ ነው አልሰማህም ለመሆነ መለስ መሞቱ ምናምን? አይ ሰምቻለሁ ግን እንደው ምናምን። ዋይ ታዲያ ምን አባትክ እንደዚህ የምትጨማለቀው?
ሰምቻለሁ አትልም እንዴ? አልሰማሁም እኮ ምን አባ አንድ ሰምቻለሁ አንድ አልሰማሁም ምናምን እንደዚህ አይነት ነበረ እንትኑ እና ቀልዱ ምናምን።
እንግዲህ ክበበው ገዳ በዛው አሜሪካ ከትሞ የቀረበት ምክንያት ይህን ይመስል ነበረ። በእርግጥ እሱ እንዳለው አንዳንድ ጊዜ ሰው ሲስቅልን በዛው በልበል ይለናል እና ለቀልድ ብለን ወይም ደግሞ ሰውን ለማሳቅ ብለን የምናደርጋቸው ነገሮች ህይወታችንን ምስቅልቅል ነው የሚያወጡት። መስቅልቅል ማለት እንግዲህ ያው አሜሪካ ሄዶ ሲቀር የሚያጣቸው ብዙ ነገሮች አሉ። ያ ማለት ምንድን ነው? ከቤተሰብ ጀምሮ okay። ምናልባት አንድ ቪዲዮ አይተን ሊሆን ይችላል። ክበበው ገዳ ከ10 ስንት ዓመት በኋላ ነው ባለቤትና ልጁን ወደ አሜሪካ የወሰደው። ቀላል ነገር አይደለም ወደዛ መውሰድ እና ያ ሁሉ ነገር ምንድን ነው እንደ ቀልድ ብለን የምናወራቸው ወይም ደግሞ ሰው ሳቀልን ብለን የምናደርጋቸው ነገሮች ሁሉ ብዙ ዋጋ ያስከፍሉናል። እንግዲህ ተመልካቾቻችን ወደ ቀጣይ ቪዲዮ ስንሄድ ቪዲዮን ከማሳየት በፊት አንዳንድ ነገር ማለት እፈልጋለሁ። ኢትዮጵያ ውስጥ ያለው የኑሮ ውድነት አብዛኞቹ ኢትዮጵያውያን በተለይም ደግሞ በሀገር ውስጥ የሚኖሩ በጣም ሲያማሩ እና ሀገራቸውን ጥለው ለመኮብለልም እንደ ምክንያትነት ያነሱታል። ግን ደግሞ ከሀገር ጥለው የሚኮበልሉት አብዛኛው ጊዜ በወጣቶች ሲሆኑ ወደኋላ መለስ ብለን አዛውንቶች፣ አባቶቻችን፣ እናቶቻችን ደግሞ ምን ያህል suffer እያደረጉ እንደሆነ የምንመለከተው ነው፣ ሁላችንም በየቤታችን በኩል ማለት ነው። ከዚህም ውስጥ ለዛሬ ይዤላችሁ የቀረብኩት በ social media ያየሁትና በጣም ውስጤን የነካኝ ነገር ነው። ሁላችንም አባቶቻችን እናቶቻችን ሲቸገሩ ማየት እጅግ ከባድ ነው፣ እጅግ ከባድ ነው። በተለይም ደግሞ በ social media የምታውቁት መልእክተኛው በሚል እዚህ ጋር የምታዩት መልእክተኛው ከተለያየ በአውሮፓ በሚኖሩ፣ በአረብ ሀገር፣ በተለያየ ዓለም ዳርቻ የሚገኙ ኢትዮጵያውያን ልባቸው ለተነካ ሰው ወይም ደግሞ ኢትዮጵያ ውስጥ ለተቸገረ ሰው በሚችሉት መጠን እየረዱ እንደ መልእክት እየላኩት ያንን ገንዘብ ለተቸገሩ ሰዎች ያደርሳል። ከነዚህም ውስጥ ደግሞ አንድ ሰሞኑን ያየሁት አንድ ቪዲዮ አለ። በጣም ልብ የሚነካ ነገር ነው እና እስኪ እሱን ተመልክተነው እንመለስ።
ይግቡ እስቲ ይግቡ አባት። እንዴት ነዎት? መጀመሪያ ጤናዎት እንዴት ነው?
ያው አለን ታገለን። የቤት ኪራያችን 600 6000 ነው።
እውነት አይዞት የኔ አባት።
ልጆች አሉ፣ እየታገልን ነው።
አይዞት የኔ
ወይዘሮ አዳነች ጋር እንኳን የሚያስገባኝ ሰው ባገኝ እግሯ ላይ ወድቄ እንደው አንድ ስቲሮ ቤት እንኳን ባገኝ ዘበኝነት ሰራ ነበር።
እሺ፣ እኔ መልእክተኛው እባላለሁ። እንደዚህ social media ላይ ሰዎች እየላኩኝ ነው ማደርሰው። እንግዲህ ሁሉንም ባንችል እችን 10,000 ብር ለጊዜው ከሰው ነው የመጣችው። እነርሱን ይመርቁልንና
ማታ ስጸልይ ምን አልኩኝ? የሆነ ሰው የትዮ አሮጊት ተሸክመው ሲሄዱ ብር ስትሰጣቸው ደግሞ የሆነ ልጅ መኪና ሲያስገብተው አንተ ትሁን ሌላ አላውቅም እቃ የሚሸጥ እቃ ስትሰጥ ምነው እግዚአብሔር ለእኔስ አጣህ እንዴ ያልኩት። ያው ዛሬ ነው በጣም አይደለም እግዚአብሔር ያደርጋል።
እግዚአብሔር መልስ አለው።
እንግዲህ እዚህ ጋር እንደተመለከታችኋቸው አባት ሲቸገር ማየት የእውነት በጣም እጅ ልብ ይነካል። እኔ ምን ማለት እንደምችል አላውቅም። በጣም ነው ልብ የሚነካው ማለት ነው። ግን ከዚህኛው ከኚህ አባት የበለጠ ደግሞ እጅግ በጣም የሚያሳዝኑት እስኪ እንመልከተው አብረን።
የኔ አባት ደህና ኖት? ይምጡ እስቲ ወደዚህ ጠጋ ይበሉ። እንዴት ኖት? እኔ ደህና ነኝ። እስቲ ሰላም ይበሉ። ደህና ኖት? ክብር ይሰማኛል እሱን ሰላም ስላልኩ።
አንድ ቀን አስታውሳለሁ። አርስ የጨበጥከኝ እዛ መልክ
ምን ሰላም ተባብለናል እዚህ በፊት? የት? እውነት?
እውነት።
እሺ የኔ አባት።
ደህና ነህ?
ደህና ነኝ በጣም። ምን ላግዘዎት?
ምን አለኝ ብለህ ነው? ይሁን አሁን ቲሸርት የለኝም።
አዎ።
አንድ አንሶላ ትንሽ ያስፈልጋል። አንድ አንሶላ ያለቀ እንኳን እሱ ባገኝ።
ልጁን አስፈቅጄ ነው የቆምኩት። መቆምም አይቻልም ብሎኛል ቦታው ላይ።
እሺ።
ዝም ብዬ እንትን ልበሎት። ይሄ ስንት ይመስልዎታል?
10,000።
የእርስዎ ነው የኔ አባት። እኔ መልእክተኛው እባላለሁ። የኔ አባት በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር የኔ አባት በእግዚአብሔር በቃ እኔ ለቅሶ አልፈልግም አባቴ። እኔ ደስ እንዲሎት ነው የምፈልገው አባቴ። እሺ የኔ አባት ቆይ እቺንም ይጨምሩ።
እግዚአብሔር በቀኝ
እቺንም ይጨምሩ 20,000 ብር አባቴ።
እግዚአብሔር ካንተ ጋር ይሁን።
አሜን።
ቤተሰብህን ደግፎ ይጠብቅልህ።
አሜን አሜን።
ሁሉ ነገር ላንተ ይሁን አባቴ። እግዚአብሔር ካንተ ጋር ይሁን። በእውነት።
የኔ አባት ደስ ብሎት ነው፣ ደስ ብሎት ነው የሚያለቅሱት።
ሌላ ምን አለኝ?
የኔ አባት
እንዴ ከዚህ የበለጠ ደስታ ምን አለ? እኔ አግኝቼ አላውቅም።
ሰው እንዳይወስድብዎት ያስገቡት ወደ ኪስ።
ሞት ነው የሚመጣው እንጂ።
ይህም ትዝ ልጥረግልዎት እንደወጥ የኔ አባት እግዚአብሔር በቃ እኔ ምንም ለቅሶ አልፈልግም። እሺ ደስታዎትን ብቻ ነው የምፈልገው።
እሺ እሺ።
እንኳን ደስ አለዎት የኔ አባት። ያስገባውን ወደ ውስጥ እንዳንሰረቅ።
ደስ አለ።
አሜን አባት።
በእውነት እንዳንተ አይነት ልበ ርህሩህ ሰው አላየሁም።
እሺ የኔ አባት።
ለራሴ በእውነት ነው የምልህ። እኔ የምልህ ሰው እኮ ብዙ ይዋሻል፣ ብዙ ይተገብራል። እንዳንተ ግን አላየሁም።
እሺ የኔ አባት።
በእውነት እግዚአብሔር ከአንተ ጋር ይሁን።
አሜን አሜን።
ቤተሰብህን ይጠብቅልህ።
አሜን አባት አሜን።
ሁሉን ነገር ያድርግልህ።
አሜን።
እግዚአብሔር የተመኘውን ሁሉ ይፈጽምልህ።
አሜን አባት።
እኔም በጸሎት ያደርጋለሁ።
እሺ እሺ የኔ አባት መልካም ጊዜ ይሁንልዎት።
እግዚአብሔር ይስጥልኝ።
በቃ ይሂዱ። አሁን ሰው እዚህ ምንም መቆም አትችልም ስለተባልኩ
ሰላም ግባልኝ።
እወዶታለሁ የኔ አባት። እሺ መልካም ጊዜ። እሺ አባቴ።
እንግዲህ ተመልካቾቻችን ይህን ቪዲዮ እንደተመለከታችሁት ነው። አባት ሲያለቅስ እኔ እንጃ ምን አይነት ስሜት ሊሰማ እንደሚችል አላውቅም፣ ለእናንተ ማለት ነው። እኔ ግን የእውነት ውስጤ ምን አይነት ስሜት እየተሰማኝ እንደሆነ ብነግራችሁ በጣም ደስ ይለኝ ነበረ። እኚህ ሰው እኮ ምናልባት በወጣትነት ዘመናቸው ስንት ነገር ያሳለፉ፣ ከኛ በላይ ስንት እውቀት ያላቸው ናቸው። ዛሬ ጊዜ ጥሏቸው መንገድ ለመንገድ የሚበሉት አጥተው ከሰው ጉራሽ ሲለምኑ ማየት ከዚህ በላይ ምን ልብ የሚነካ ነገር አለ? የእውነት እጅግ በጣም የሚያሳዝን ነው። እንግዲህ ተመልካቾቻችን ቀጣይ ቪዲዮ ወደ እናንተ እናደርስላችኋለን። ከዛ በፊት ግን የአሁኑ ቪዲዮ ምናልባት ቅድም ካየነው ከአባቶቻችን ጋር የተያያዘ ነገር ነው፣ በተወሰነ ቢሆን ማለት ነው። ያ ምንድን ነው? አባቶቻችን መንገድ ላይ ወጥተው እንደዚህ ሲለምኑ በማይገባቸው ቦታ ላይ እንባቸውን ሲያፈሱ ማየት እጅግ ያማል። ያ ምንድን ነው? የኑሮ ውድነት ነው። ምክንያቱም በዚህ እድሜያቸው ላይ ምንም ነገር ማድረግ ስለማይችሉ ማለት ነው። እነማን ናቸው ምን ማድረግ የሚችሉት የሚለውን ዞር ብለን ስናይ የሚቀጥለው ቪዲዮ የምናየው ነው። ያ ምንድን ነው? ወጣቶች እንግዲህ ያው ሀገር ጥለው እየተሰደዱ ያሉት ሌላ ምንም ምክንያት የለም። አንድና አንድ ሁሉም ቤተሰቡን ለማገዝ፣ ቤተሰቡን ለመርዳት፣ ራሱን ወደ ተሻለ ህይወት ለማምጣት በሚል ነው። እስኪ ሰሞኑን በቲክቶክ ሲዘዋወር ያገኘሁት አንድ በጣም ያሳዘነኝ አንድ ቪዲዮ አለ። እሱን እስኪ እንመልከተው።
ሲሆን ትስጠን። በቃ አሁን ከቤተሰቦቻችንም አንተን አድርገናለች፣ ከስራችንም እንሆናለን። Even block የተደረገም ሰው አለ። በቃ መፍትሄውን ትስጠን። እኛ መፍትሄ ፈልገን የገባ ነው። በቃ መፍትሄ ትሰጠን። እዚህ ጋር አንድ ሰው አንድ ነገር ከሆነ በኋላ ማለት ጸጸት ነው። በቃ እላያችን ላይ ጸጸት መፍጠር አንፈልግም። እኛ ቤተሰብ ላይ ጸጸት መፍጠር አንፈልግም።
አቡ ወንድነት ነው የሚይዝሽ። እመቤቴ የምልሽ ወንድነት እዚህ ጋር social media ነው። አውርድም ይሄ ከ social media ላይ አውቃለሁኝ። እኔ ነገ future ላይ ምን እንደሚያመጣ ራሴን ለማረጋጋት በጣም እየሞከርኩ ነው የምልሽ። እመቤቴ ይኸውልሽ እዚህ ጋር አሁን እንደዚህ ማውራት record ተደርጎ ብዙ ቦታ ይበተናል። እኔ ነገ future አለኝ፣ ገባሽ? ነገ የተሻለ ነገር ላይ ብትደርሽ አበሻ ነገር ታውቂዋለሽ። እንደዚህ ብሎ ነበር እኮ ይባላል። ገባሽ? የአበሻን ነገር ታውቂዋለሽ።
የለም ሰው ሆኖ ማይቸገር የለም። አልሰረክም፣ አልተዋረድክም፣ ብልግና ነገር አላረክም። ምንም ተበድሎ ማን ተበድለህ ለበደልህ መፍትሄ ፍለጋ ነው የመጣከው እዚህ ጋር አንተ።
በቃ አቡ እኔ አንድና አንድ መፍትሄ ነው አቡ የምፈልገው። አንድ ነገር ነው የምነግርሽ። ከዚህ በኋላ ህሊናዬን አሳምኜ እዚህ ሞተር ላይ መውጣት አልችልም። ሀቢባ ይኸው እግዚአብሔርን ነው የምልሽ። በጣም stress ውስጥ ገብቻለሁኝ። ነግሬያታለሁ። ለእሷም ሁለቴ ሶስቴ ከአደጋ እየተረፍኩ ነው። ሰብለ እባክሽ የምታደርጊልኝን አድርጊልኝ። እስርም ካለ ልታሰር እኔ ካጣሁት ነገር አይበልጥም። በቃ ጤናዬን ይዤ ልግባ። እኔ አይመለከተኝም ትላለች። የሆነ ነገር ሲሆን እንደዚህ አያገባኝ። እኔ አለ ነገርኩሽ እኮ ያጣሁትን ልጣ የ800,000 ብር መኪና 400,000 ብር ነው ሸጬ የመጣሁት። የ100 200,000 ብር የሚገመት ሞተር እኔ እመቤቴን ፊልም የሚመስል ኑሮ ነው የምኖር የነበረው። ግን በቃ የተሻለ ነገር ደግሞ ታስቢያለሽ። የሰው ልጅ ነሽ፣ በቃኝ አትይም። ገባሽ? ነገ የተሻለ ነገር አምጥተሽ ህይወትሽን ማስተካከል ትፈልጊያለሽ። ያን ነገር ለማስተካከል የተሻለ ነገር ትፈልጊያለሽ። 300,000 ብር እንዴ 300,000 ብር የሚከፈለኝ ከሆነ እንደ ሰው እኮ በ2 ዓመት ሂሳቡን ትመጪዋለሽ። ነገ future ይመጣል። ለልጆቼ ለምን ለምታመጫቸው ነገሮች ቤት ባረግላቸው የተሻለ ነገር እኔ ያሳለፍኩትን life እንዳያሳልፋለሁ። እኔ ዱርዬ ሆኜ ነው ያሳለፍኩት። ገባሽ? የተማርኩትን life ልጆቼ እንዲደግሙት አልፈልግም። እኔ ያንን life ለእነሱ ጎንበስ ቀና እላለሁ። ልጅ የሚሰጠው እግዚአብሔር ነው። እኔ በዚህ ሰዓት ልጅ የለኝም፣ ግን ልጅ ይኖረኛል። ማሰብ ያለብሽ ነገር ገባሽ? ያን ነገር ለማስተካከል ነግሬሻል። ስመጣ ተራ ነበረኝ። እግዚአብሔርን ነው የምልሽ። ተራ ሙልቅቅ ያለ ተራ ነበረኝ። በወሩ ስራ እንኳን ባልሰራ ሙሉ ቤተሰቦቼን ያስተዳድርልኛል። እንደዚህ እንደዛ አልልሽ። ያን ነገር አበላሽቼ ነው የመጣሁት። ስመጣ እንደውም ልቤ ሁለት ነበረ። ጸበል ነው ብዬ ነው የመጣሁት። አቡ ጸበልን ብዬ ነገሮች እዚህ ጋር check እስከማድረግ ድረስ ወዲያው እንደመጣው አወቁብኝ። እዚህ መምጣቴ ወዲያውኑ ጭራሽ ምን እንደተባሉ ታውቂያለሽ? አሜሪካ ገንዘብ ትልካላችሁ ተብሏል ተብሎ ወዲያው እኔን ከዛ ማህበር ውስጥ አስወጡ። እኔ ያጣሁትን ልጣ። እኔ የእጅ ባለሙያ ነኝ አቡ። Graduate ያደረኩት automotive mechanic ነው። ታክሲ ሹፌር ነኝ። የሞተር መንጃ ፍቃድ አለኝ የኢትዮጵያ። ወጥቼ መስራት እችላለሁ። እኔ ሀገሬ ላይ መስራት እችላለሁ አቡ። እዚህ ጋር stress ቶኝ መኪና ስር በገባ ደህና እናቴ እኔን ቀብራ ሰው አትሆንብኝም። አቡ ያለኋት የደረስኩ ልጅ እኔ ነኝ። ትናገራለች ሲጀምር አንተ ከሀገር ከወጣ ራሱ እኔ ራሴን አጠፋ። እናቴ ልሰራ እኮ ነው የመጣሁት። እንደዚህ እያሳመንኳት ነው። እስኪ still ነው አታውቅም አቡ ይሄን ነገር ቴሌገብ ቲክቶክ ላይ እንኳን እንዳታይ block አድርጊያታለሁ። መቸገሬ እንዳታይ ያለውን ነገር እንዳታይ አሁን ገብቻ አሳይሻለሁ። እመቤቴን block አድርጊያታለሁ። Sister ን block አድርጊያቸዋለሁ። የኔን መቸገር እንዳዩ ሲደውልኝ አረ ተመችቶኛል እናቴ እንዳታስቢ እየታረደልኝ ነው በለው። እኔ እኮ እዚህ ጋር እየራበኝ ነው የማድረው አቡ እመቤቴን ነው የምልሽ። እየታረደልኝ ነው በለው ነው የምላት። እንዲከፋት አልፈልግም በእኔ ምክንያት ገባሽ? ሰው ፊት አንገቷ እንድትደፋ አልፈልግም። ልጅሽ እኮ እንደዚህ እንደዚህ ሆኗል እንድትባል አልፈልግም። እናቴ ነች፣ አንገቷን ደፍታ እንድትኖርብኝ አልፈልግም። ከቻልኩ እንደ ወርቅ ላኖራት ነው የሚገባው። ካልቻልኩ ግን ክብሯን ዝቅ ማድረግ አልፈልግም። ማህበረሰብ አለ። አሁን ሁሉም ተጠቃሚ ነው አቡ። Social media የማይጠቀም የለም። ይሄን voice በጣም ብዙ ሰው ያየዋል አቡ። ያቺ ዘላለም ነች እንደዛ የምትሰራ እንደዛ የምትለፋ የነበረች ያቺ ልባም ነች አሁን እንደዚህ የምትንኮሻኮሽ ነው የሚሉ ታውቀዋለሁኝ። እኔን አቡ ግን ምንም ይበሉ እኔ ጤናዬን ይዤ መግባት ነው ነገርኩሽ። ታስሬም ቢሆን እኔ ልግባ ወደ ሀገሬ። እኔ እመቤቴን ነው የምልሽ፣ ታስሬም ልግባ። Stress ያለበት ቤት ውስጥ stress በራሱ መንፈስ ነው፣ ክፉ መንፈስ ነው አቡ። አንድ የሆነ ነገር ሲያደርግ አንቺም ታደርጊያለሽ። ራስን ለማጥፋት ሁለት ሰው ሶስት ሰው ነው ራስን ላጥፋ። አንተ ያብስራ ትሄዳለህ፣ ያብስራ እንጂ ይኸውልሽ ራስሽን check ለማድረግ የት ያለሽበት ነው። እኛ አንድ ላይ ነን፣ ሶስታችንም አንድ ላይ ነን አቡ። ማሰብ ያለብሽ ነገር የአንዱ stress ይጋባብሻል። እዛ ጋር ሲጨናነቅ እያየሽው አንቺም ትጨናነቂያለሽ። ጭንቅላት እንቅልፍ እኮ የለንም እኮ አቡ፣ እመቤቴን እንቅልፍ እኮ አንተኛም እኮ እኛ እኮ እመቤቴን ነው የምልሽ እየተኛን አይደለም።
አይዞህ በእናትህ በቃ ዘላለም please ተረጋጋ፣ ውሃ ጠጣ። አይዞህ ዘላለም።
እኔ ማልቀስ አልፈልግም። ሌላውንም ነገር እኔ በሰላም ወደ ሀገሬ ልግባ፣ እስርም ካለው እታሰራለሁኝ። እኔ ጤናዬን ይዤ ወደ ሀገሬ ልግባላት፣ ለእናቴ ልግባላት። እኔ ሰብለ ነገርኳት። እኔ አንድ ነገር ልንገርሽ አቡ፣ እዚህ ጋር ነገ ከነገ ወዲያ አንድ ሰው ከመሀል ጎሉ ሊገባ ይችላል። እመኚኝ ግን ብቻዬን አልገባም። ብቻዬን ሬሳ አያገባም። እኔ እመቤቴን ነው የምልሽ አቡ፣ ነገርኩሽ። በእኔ መሞት ተከትሎኝ የሚሞቱ ሰዎች አሉ።
እሺ ይኸውልህ ተረጋጋና እንዲህ አሁን እናውራ። ውሃ ጠጣ።
እየነገርኩሽ ነው። እኔ ከነጋ አንድ ቂጣ ነው በልቼ ያለሁት እስካሁን። እመቤቴን ነው የምልሽ፣ አንድ ቂጣ ታውቂዋለሽ። ራሱ
አሁን እኛ ምግብ እንላክላችሁ guys፣ የት ነው ያላችሁት? ምግብ ውሰዱላቸው። እዛ ሻርጃ ነው ያሉት። ሻርጃ ያላችሁ ንገሩኝ፣ እኔ በሉኝ። ቁጥር ያላችሁ ዋትሳፕ ላይ hi በሉኝ።
እመቤቴን ገብቶኛል። ሰው ፊት ነጭ አርግተኝ፣ በገዛ ገንዘቤ ነጭ አርግተኝ እኮ ነው።
በቃ አታልቅስ አንተ ቆይ።
በጣም ያሳዝናል ይህንን ማየት በእውነት። እስቲ ዘላለም mute ኡን አብረው። የት ነው ያላችሁት?
ሻርጃ ነው ያለ ነው።
Industrial Area 10።
ሻርጃ።
Industrial Area 10።
እኔ አቡ ነገርኩሽ። መጀመሪያ ስገባ ኩሩ ያወሩት ስገባ አይተሽ እመቤት እንደዚህ ሰው አልፈልግም።
ቆይ አንዴ ሰው ልክላችኋለሁ። እየተደወለልኝ ነው። አንዴ።
ነይ ቁጭ በይ።
አቡ ትጽናኛለሽ እኮ የሆነ ሰዓት ሰውንም ታጽናኛለሽ። ገባሽ? እዚህ ጋር ያሉትን ተው፣ ነገ ነገር ይለወጣል እያልኩ አጽናና።
እንግዲህ ተመልካቾቻችን ልክ እንዳያችሁት ነው። እንግዲህ እነዚህ ልጆች ከኢትዮጵያ ወደ ዱባይ መጥተዋል። በተለይም ደግሞ ሰሞኑን በዱባይና ኤሚሬት አጠቃላይ ብዙ ኢትዮጵያውያን በተለይ ወንዶች በጣም ሲበደሉ፣ ሲጎሳቆሉ፣ ሲያለቅሱ፣ ችግር ላይ ነን ሲሉ፣ ሲራቡ እያየን ያለ ነው በ social media። እንግዲህ እንዳያችሁት ነው። እነዚህ ልጆች በወጣትነት ጊዜያቸው ምናልባት ሰምታችሁታል። ኢትዮጵያ ላይ ጥሩ ነገር ይሰራ የነበረ ልጅ ነው። የተሻለ ነገር አገኛለሁ ብሎ ነው ያለውን ንብረት ሽጦ ወደ ዱባይ የመጣው። ይሄ ልጅ ግን ሲመጣ በማን የመጣው? በኢትዮጵያውያን ደላሎች ነው። የኢትዮጵያን ደላሎች እዛ ከመጧቸው በኋላ ግን okay ቃል ገብተው ስራ አስገባቻቸው። Okay እቺ ልጅ እንግዲህ ያው live ላይ ነበረች፣ አይታችኋታል። በኋላ ላይ ወጣች፣ ስራ አስገባቻቸው። የሞተር ስራ ነው። የሞተር ስራ okay፣ accommodation ሰጧቸው፣ license አወጡላቸው። ልክ ስራ ሲጀምሩ ግን ከ accommodation አስወጣቻቸው። እሷ ሳትሆን ያው company ከ accommodation አስወጣቸው። ለምን? አንድ ወረቀት ፈርመዋል። ያ የፈረሙበት ወረቀት ምንድን ነው? License ኣቸውን እስኪያገኙ ድረስ ብቻ ነው accommodation። ከዛ ውጪ አንዳንድ አስገዳጅ የሆኑ ነገሮች ፈርመዋል እዛ ላይ ወጫቸውን ሊተኩ። እንግዲህ እነዚህ ልጆች 12,000 ድርሃም መክፈል አለባቸው ወደ ሀገር ቤት ለመመለስ። ያ የሆነው ለምንድን ነው? እነዚህ ልጆች ሲፈርሙ ዝም ብለው ነው የፈረሙት። ለምን? እንግዲህ ስራውን ያገናኘቻቸው ልጅ ኢትዮጵያዊ ነች። አምነዋት ነው። እሷ ችግር የለም ፈርሙ ብላ ያስፈረመቻቸው። እነዚህ ልጆች እንግዲህ አሁን ወደ ሀገር ቤት ለመመለስ ወደ 12,000 ድርሃም፣ እንግዲህ ወደ ዱባይ ሲመጡ ደግሞ ምን ያህል ብር ነው ከፍለው የሚመጡት? 400 500 ሺህ ብር ነው እየተከፈለ እየመጡ ያሉት። ሲመጡ ግን በቃ አረብ ሀገር ሲባል ገንዘብ የሚታፈስ ነው የሚመስላቸው። በእርግጥ የእነሱ ስህተት አይደለም። የሚያመጧቸው ደላሎች ይህን ያህል ታገኛላችሁ፣ በወር ይህን ያህል ብር አላችሁ፣ accommodation አላችሁ፣ ምግብ አላችሁ፣ ይሄ ሁሉ ነገር ተብሎ ነው። በነገራችን ላይ ይሄ መልዕክት ኢትዮጵያ ላላችሁ ነው። ምናልባት በሞተር ስራ ለመምጣት ከፈለጋችሁ ብዙ ነገር ማወቅ መቻል አለባችሁ። በተለይ አንድና አንድ ሙቀቱ ነው። በመኪና ከሆነ ችግር የለውም። At least መኪናው AC ያለው ሙቀቱን መቋቋም ትችላለች። በሞተር ግን አትችሉትም መቋቋም፣ ከባድ ነው። እሱን እንኳን ተቋቁመን እሺ መስራት እንችላለን የምትሉ ከሆነ ስትመጡ agreement ኣችሁ መጀመሪያ ማየት አለባችሁ። ዱባይ መታችሁ አይደለም agreement መፈረም ያለባችሁ። ዱባይ መታችሁም ቢሆን agreement ኡን ከመፈረማችሁ በፊት መጀመሪያ ማየት አለባችሁ። ምክንያቱም አብዛኛው ወጣቶች እንግዲህ እነዚህ ልጆች እያዩዋቸው ናቸው። ስራ እየሰሩ ነው፣ ግን ተርበዋል። በአዲስ ዓመት በበዓል ቀን የሚበሉት አጥተው ተርበዋል። በጣም ልብ ይነካል። እና እንዴት ነው ይህን እያየ ሰው ኢትዮጵያ ጥሎ እየወጣ ያለው? Okay ጥሎ አይውጣ አይደለም፣ እኔ አትውጡ አይደለም ዋናው ጥያቄ። ዋናው ጥያቄ የምትሄዱበት ቦታ እወቁት፣ የምትፈርሙትን agreement እወቁት። እኔ አንድ ነገር ልንገራችሁ እዚህ ጋር ማለት ነው። አሁን በቅርቡ ሁልጊዜ እንግዲህ በህገወጥ መልኩ ነው ከኢትዮጵያ በየመን እየተደረገ ሳውዲ አረቢያ፣ ኦማን እየተገባ ያለው። እዚህ ጋር የማሳያችሁ ምስል አሁን ባለፈው ሳምንት ላይ ኦማን ውስጥ ሞቶ የተገኘ ልጅ ነው። ምስሉን blur ያደረግነው ለቤተሰቦቻቸውም ጥሩ ስላልሆነ ነው። ይሄ ልጅ እንዴት ሞተ ተብሎ ሲጠየቅ ግን ምንድን ነው የተሰማው ምላሽ? እንግዲህ አምጥተው አንድ የመኒ አምጥቶ በመኪና ጣለው፣ ልክ ውሃ እንደጠጣ ህይወቱ አለፈ ነው። ያ ይለፍ። እነዚህን ደግሞ ልጆች ያዋቸው ከየመን ኦማን border ላይ ሲደርሱ ወደ ኦማን ሲገቡ ተይዘው ትክክለኛው መረጃ ባይኖረኝም የኦማን ይሁን የሳውዲ ድንበር ጠባቂዎች ወይም ደግሞ ደላሎች ተገርፈው ነው ይኋቸው ጀርባቸው ምን እንደመሰለ። ታዲያ okay ይህን ሁሉ ነገር አልፈው ደግሞ ምንድን ነው የሚሰሩት? ህይወታቸው የሚለውጥ ስራ ነው ወይ የሚያገኙት? አይደለም።
በተለይ እኔ ኦማን ስላለው ነገር ስነግራችሁ መጥተው የግመል ጥበቃ ወይ እርሻ ውስጥ ወይ ከብት መጠበቅ እንደዚህ አይነት ስራዎች ነው። ታዲያ ይሄ ስራ ህይወታቸውን ያሳልፋሉ ወይ? ለምንድን ነው እንደዚህ አይነት risk የምንወስደው? በህጋዊ መልኩ ለምንድን ነው የማይወጣው ከሀገር? ቢያንስ በህጋዊ መልኩ ከሀገር እንኳን ከተወጣ ጠያቂ ይኖራል፣ ተጠያቂ ይኖራል። ሁለቱም ህግ ፊት መቅረብ ይችላል። ስለዚህ እነዚህ ልጆች የምታያቸው እንግዲህ ሰውነታቸው እንደዚህ ተላልጦ ተገርፈው ነው አረብ ሀገር የሚገቡት። ከዛም ደግሞ የተሻለ ስራ አይደለም እያገኙ ያሉት። ስለዚህ ለምንድን ነው ቆም ብለን የማናየው? ቆም ብለን በተለይ አስቸጋሪነቱ ኦማን ላይ የኢትዮጵያ ኤምባሲ የለም። በዚህ አጋጣሚ እንግዲህ እዚህ ጋር ያሳየኋችሁ አሁን በቅርቡ ባለፈው ሳምንት ህይወቱ ያለፈ ልጅ ቤተሰቦቹን ለማገናኘት ወደ ሀገርም አስክሬኑን ለመላክ ኤምባሲ ነው ህጋዊ ውክልና ያለው። ምክንያቱም እዚህ ኦማን ላይ ማንም ህጋዊ ውክልና ያለው የለም። እግዚአብሔር ይስጣቸው። አንዳንድ ኢትዮጵያውያን ግን እየተሯሯጡ ነው። አሁንም ቢሆን ቤተሰቦቹን ለማግኘት የእነሱን ውሳኔ ሳንሰማ ምስሉንም ትክክለኛ ፊቱንም በ social media እንደዚህ ማውጣት ተገቢ ስላልሆነ ነው። እነሱ የደከሙበትን ነገር ፍሬ ማሳጣት አንፈልግም እኛ። ዋናው መልእክታችን ግን ለምንድን ነው ከሀገር ስንወጣ እንዴ ቆም ብለን የማናስበው? እባካችሁ በተለይ ኢትዮጵያ ያላችሁ ወገኖቻችን እባካችሁ ተጠንቀቁ፣ ተጠንቀቁ። ሞታችሁን አታፋጥኑት። እንግዲህ ተመልካቾቻችን አብዛኛው የ Taste of ሀበሻ ቪዲዮ የምንሰራው በስደት ላይ የተመረኮዘ ነው። ምክንያቱም በተለይ በአረብ ሀገር ላይ ብዙ ኢትዮጵያውያን እየተጎዱ እየተጎሳቆሉ ነው ያሉት። በተለይ ደግሞ ኢትዮጵያ ያሉ ሰዎች እዚህ ያለውን እውነታ ማንም የሚነግራቸው የለም፣ ማንም። ስለዚህ እውነታውን ማወቅ አለባቸው ሁሉ። እውነታው ይሄ ነው። እንግዲህ እባካችሁ በህገወጥ ደላሎች አትታለሉ። ቆም ብላችሁ አስቡ። እጃችሁን ላይ የያዛችሁትን ነገር ጥላችሁ ሌላ አትመኙ። ያም ከሆነ ደግሞ በህጋዊ መልኩ አድርጉት። እንግዲህ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስል ነበረ። ከፕሮግራማችን ጋር አብራችሁ ስለቆያችሁ እጅግ እያመሰገንን አሁንም በድጋሚ ቻናላችንን subscribe እያደረጋችሁ ቪዲዮአችንን ደግሞ like እና share በማድረግ የደወል ምልክቷን በማድረግ እንድታበረታቱ እንጠይቃለን። እስካሁን አብራችሁን ስለነበራችሁ ሻሎም።